ለውጡ ያለው ውጪ ሳይሆን ለውጡ ያለው አንተ ውስጥ ነው። ነገሮች ውጪ አይቀሉልህም። ነገሮች አንተ ውስጥ የሚያቀላቸው ኃይል ይገባል። ያኔ በአንተ ፊት ቀላል ይሆናሉ። ሻሎም ሻሎም፣ በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ይህ የጸጋው ቃል ሙላት ቤተክርስቲያን የጸጋው ቃል ማህበራዊ ድረገጽ አገልግሎታችን ነው። ዛሬ ስለ ጸሎት አጭር መልእክት ለእናንተ አስተላልፋለሁ። ሐዋርያው ጳውሎስ በኤፌሶን ምዕራፍ 3 ቁጥር 14 ጀምሮ እንደዚህ ይላል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱም በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። ጳውሎስ እጸልይላችኋለሁ እያለ ያለው በውስጥ ሰውነታችሁ በኃይል እንድትጠነክሩ ነው። ብዙ ሰዎች ሕይወት እንዲቀላቸው ይጸልያሉ። ብዙ ሰዎች ነገሮች እንዲቀየሩላቸው ይጸልያሉ። ልክ ነው። በብሉይ ኪዳን እግዚአብሔር ከሕዝቡ ከፊት ከፊት እየቀደመ ባህር እየከፈለ ውሃውን ወደ ሌላ አቅጣጫ እያደረገ ከአለት ውሃ እያወጣ ነገሮችን ተአምራት ከነሱ ውጭ እያደረገ ሕይወት አቅሎላቸዋል። ነገር ግን በአዲስ ኪዳን በእኛ ውስጥ ያለው በውጭ ካለው ስለሚበልጥ የመጀመሪያው ጥንካሬ የሕይወት መቅለል ሳይሆን የእኛ ነው። ኢሳይያስ በትንቢቱ ተራራውን እንደ አዲስ ባለጥርስ ማስሄጃ አደርግሃለሁ፣ ተራራውንም ታስሄደዋለህ ወይም ትንደዋለህ እንደሚል ያ ትንቢት በአዲስ ኪዳን የተፈጸመው እኛ ኃይልን በሚሰጠን በክርስቶስ ኃይለኞች ሆነን ብርቱዎች ሆነን ነገሮችን የምንቀይረው የምንለውጠው እኛ ነን። ስለዚህ ሐዋርያው ጳውሎስ እንደጸለየላቸው በውስጥ ሰውነታችሁ እንድጠነክሩ እንዳለ ጆን ኤፍ ኬኔዲ እንደዚህ ብለዋል። ሕይወት እንዲቀልልህ አትጸልይ፣ ጠንካራ ሰው እንዲያደርግህ ጸልይ። ዓለም ወደ ተጻፈላት ፍጻሜ እየገሰገሰች ትሄዳለች። ክፋት፣ ተንኮል፣ አመፅ፣ እያንዳንዱ ሁኔታ እየጨመረ ይሄዳል። በዚያ ውስጥ ግን አንተ ጠንካራ መሆን ትችላለህ። አንቺ ጠንካራ መሆን ትችላለሽ። ይሄም ጸሎት ይሄን ያመጣላቸዋል። ጸሎት የእግዚአብሔርን ጸጋ፣ የእግዚአብሔርን ኃይል፣ የእግዚአብሔርን ሕይወት፣ የእግዚአብሔርን ሙሉ ማንነት ወደ እናንተ እንዲገባ የምትፈቅዱበት፣ ከእግዚአብሔር ጋር ተራክቦ የምታደርጉበት። ስለዚህ ሕይወት እንዲቀልላችሁ አትጸልዩ። በአጭሩ ዛሬ የምነግራችሁ ነገር እናንተ ጠንካራ ሰው እንድትሆኑ ጸልዩ። ያኔ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ትላላችሁ እንደ ጳውሎስ። ፊልጵስዩስ ምዕራፍ 4 ላይ መራብን አይቻለሁ፣ መጥገብን አይቻለሁ፣ መብዛትን አይቻለሁ፣ ማነስን አይቻለሁ፣ ሁሉን አይቻለሁ። ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ለውጡ ያለው ውጪ ሳይሆን ለውጡ ያለው አንተ ውስጥ ነው። ነገሮች ውጪ አይቀሉልህም። ነገሮች አንተ ውስጥ የሚያቀላቸው ኃይል ይገባል። ያኔ በአንተ ፊት ቀላል ይሆናሉ። ተራራው ሜዳ ይሆናል። እንደ እሳት ሊያቀጣጥልህ የሚፈልገው ነገር ዝም ብለህ ታልፍበታለህ። ውሃውን ሳያሰጥምህ ትራመድበታለህ። ምክንያቱም ሁኔታዎች ሳይሆኑ አንተ ስለተቀየርክ፣ ምክንያቱም ሁኔታዎች ቀላል ስለሆኑ ሳይሆን በአንተ ውስጥ ያለው አምላክ የሰጠህ ኃይል ያካፈልህ ጉልበት አንተን ቀይሮ ሁሉ ነገር እያለ ትቀጥላለህ፣ ትለውጣለህ። ስለዚህ በቀላል ሁኔታ ውስጥ የምትኖር ሰው ሳይሆን ነገሮችን የምታቀል የመፍትሄ ሰው ያደርግሃል። ጌታ ኢየሱስ ክርስቶስ በነገር ሁሉ ጥበብንና እውቀትን ይስጣችሁ። እስቲ ዛሬ አብረን እንጸልይ። ከኔ ጋር እንደገና በሉ። ውድ ሰማያዊ አባቴ፣ በጌታ በኢየሱስ ስም እጠይቅሃለሁ። ሁኔታዎች ሁሉ አስቸጋሪ በሆኑበት በዚህ ዘመን ለምድር መፍትሄ እንድታደርገኝ፣ ለሰዎች ጥያቄ መፍትሄ እንድታደርገኝ፣ የደከሙትን እንዳበረታ፣ ያዘኑትን እንዳጽናና ጸጋና ኃይልን ስጠኝ። የብዙዎችን ሸክም የማቀልበት፣ በአስቸጋሪ ሁኔታ ውስጥ የምስራች የምልበት ጸጋና ኃይል እጠይቅሃለሁ። ኃይልን በሚሰጠኝ በክርስቶስ ብርቱ መሆኔን አምኜ በሰጠኸኝም ጸጋና ጥበብ ለሰዎች መፍትሄ ለመሆን እነሳለሁ።
እስከ ዛሬ የሚታዩት ነገሮች እንዲቀየሩ ብቻ ባሰብኩበት ነገር ንስሐ እገባለሁ። ዛሬ እንደ አዲስ ሰው ተቀይሬ መነሳቴን በፊትህ አውጃለሁ። ስለሰጠኸኝ ጸጋ፣ ስለሰጠኸኝ ኃይል አመሰግንሃለሁ። በኢየሱስ ስም በኃይል ተሞሉ።